በጣም ሲነስረኝ ይጥለኛል፣ ሲጥለኝ ያነሱኛል። ከዛን ትንሽ ከተነሳው በኋላ ፊቴን ታጥቤ ወደ ስራ። ከዛ ቢሮ ሄጄ እዚህ ላለችው ነገርኳት። በቃ አናግረዋለሁ፣ ሌላ ቤት ቀይረሽ ስራ ትሰሪያለሽ ነው ያለች። እዚህ ሆነክ ነገሮችን ስታያቸው እንደዛ አይመስልህም። አረብ ሀገር በቃ የተደላደለ በጣም ሰርተክ የምትለወጥበት ነው የሚመስለው። ጆርዳን ሳውዲ ብዙ ሰዓት ስለምቆይ ቪዛ ተጠየቅኩ። ማስተካከያ ግዴታ ትኬቱን የቆረጠው ሰው መገኘት አለበት። ወደ ቤት እንመለስ ሲል አልመለስም አልኩት። ኤርፖርት ውስጥ እንደዚህ ቁጭ ብዬ አነጋሁ። ፓስፖርት ይጠይቁኛል፣ ቪዛ ይጠይቁኛል። እጄ ላይ ፓስፖርት የለም። ኤርፖርት ውስጥ ሆና በጣም የታመመች ጭንቅላቷን የሳተች ሴት ምናምን ነበረች እና ካልመጣ በቃ እኔ እንዲህ ማብድ ማብድ ነው የመሰለኝ። ብዙ ሰዓት ከቆየ በኋላ ድንገት ሳየው እሱ አልመሰለኝም፣ ወይ ደግሞ በቃ ቪዲዮን አይቶ ፓስፖርቴን ሳያመጣ መልሶ ይዞ ሊሄድ ነው የመጣው ነው ያልኩት። እኔ ሰው ይሄንን ህይወት ይህ አልልም አይደለም እኔ የምቀርበው፣ እኔ ይሄንን ህይወት ለማንም ሰው አልመኝም። መጀመሪያ የነበርኩበት ቤት ስኖር እኔ የነካሁትን እቃ ለመንካት አይፈልጉም። ሳውዲ ከገባው በኋላ በቃ እኔ እንጃ ምንም ባይኖረኝም በጣም ነው ደስተኛ የሆንኩት። እውነት ይሄ ቀን የሚደርስ አልመሰለኝም። በእርግጥ የማያልፍ ቀን የለም። ማይነጉ የሚመስሉ ልብሶች ነግተው አይቻለሁ፣ ግን በቃ የሚደርስ የሚደርስ የማይመስል ጊዜ አለ። እኔ ጌታን አሁንም ህልምን በቃ ማዳም መታ ንቂ ንቂ ስትለኝ ህልሙኑ ነቃለሁ ይላል። ስሜ ማስተዋል ጌታቸው ይባላል። የመጣሁትኝ ከጆርዳን ነው። የመጣሁትኝ በጣም ስላመመኝ ነው እና መስራት ስላልቻልኩኝ። ከዛሬ 2 ቀን ምናምን በፊት ጆርዳን ነበር ያለሁትኝ። ያለውን ነገር ከኪዲ ጋር አውርተን ስላለው ነገር ቪዲዮ ሰርተንበት እና ዛሬ በሚገርም ሁኔታ እዚህ ተገኝቻለሁ። እኔ እዛ ያሳለፍኩት 3 ወሩ ምንም የምረሳው ነገር የለም ከውስጡ። ከሄድኩ ጀምሮ ያው ዛሬ ገባሁኝ ወደ ማታ አካባቢ፣ እንደ ትላንት ወደ ስራ ነው የገባሁት እና እረፍት የለም። ከዚህ ረጅም መንገድ ነው ተጉዘክ የምትሄደው። ወዲያው ወደ ስራ ገባሁኝ። ከዚህ ሲሄድ ካልተመቸሽ ስራው እስከ 3 ወር ብዙ ቤት የመቀያየር መብት እንዳለኝ ተነግሮኝ ነው የሄድኩትኝ። ሳይ በቃ ምንም አልተመቸኝም። እኔ ገና አዲስም ስለሆንኩኝ ለአረብ ሀገር በቃ ስላልተመቸኝ ለመቀየር ምናምን ወደዚህ ላለ ኤጀንሲ ጋር አውርቼ ነበር እና ታገሺ ወር ይሙላሽ ምናምን ይሉኛል። እኔ በዛ መሀል በጣም ያመኝ ነበር። ከዛን እሺ ወር በቃ እንዴትም ወር ሞላኝ። ከወር በኋላም በቃ ሴትዮዋ በጣም ኃይለኛ ናት። አረብ ሀገር ያለ ይሄንን ያውቀዋል። ከዛን ወር ሞላኝ። ወር ከሞላኝም በኋላ ምንም የተለወጠ ምንም የተስተካከለ ነገር የለም እና መልሼ እዚህ ላለ ኤጀንሲ ምንም እኮ አዲስ ነገር የለም አልኳት። ከዛን 2 ወር በቃ እንደምንም ሞላኝ። እዛ ቤት ውስጥ በጣም እታመማለሁ፣ በጣም ይነስረኛል፣ ራሴን እስታለው። Emergency መጥቶ ያነቃኛል። ወዲያው ወደ ስራ ነው የምገባው እና ይሄንን ያለውን ነገር በተደጋጋሚ እዚህ ላለችው ለማስረዳት ሞክሬያለሁ። በስተመጨረሻ በቃ የሆነ ቀን ራሴን ስቼ ከተነሳው በኋላ ስልክ እንግዲህ አይፈቀድም። በሳምንት ሁለቴ ምናምን ነው ስልክ የማገኘው። የራሴን ስልክ ከዚህ ይዤ የሄድኩት ስልክ ነው እና ስልክ አይፈቀድም። ከዛን ከ2 ወር ምናምን በኋላ በጣም እየባሰ መጣ ሁሉም ነገር ማለት ነው። እኔም በቃ በጣም ደም ይፈሰኛል፣ ይጥለኛል፣ emergency መጥቶ ያነሳኛል፣ ወዲያው ወደ ስራ ገባለሁ። ከዛን ይሄንን ያለውን ነገር ለሴትዮዋ ነገርኳትና መመለስ እንደምችል እዚህ ባለችው እህቴ አስጠየቅኩኝ አንዷን። አዎ ትችላለች ተባልኩኝ። መጀመሪያ ላይ ችግር የለውም እሷ እኮ ካልፈለገች መምጣት ትችላለች ተባልኩኝ። በቃ አቅሜ ስላልፈቀደ እኔ ነገሮች እየባሱብኝ ስለሆነ እመለሳለሁ ምናምን ስላት እሺ ወደ ቢሮ እንዲወስድሽ አደርጋለሁ አለችኝ። ከዛም በ2 ወሬ ወደ ቢሮ ወሰዱኝ። ከዛን ቢሮ አንድ ሳምንት ቢሮ ማሳለፍ ማለት ቢሮ ከምታሳልፈው አንድ ሳምንት 2 ወር እየሰራ የሰው ቤት ብታሳልፈው 2 ወር ምንም በጣም ቀላል ነው ማለት ትችላለህ። ቢሮ በጣም ስቃይ ነው። ቢሮ ስትቀመጥ ምግብ የለም፣ ውሃ የለም፣ ምንም አይነት ነገር የለም። ግን አሞኛል፣ ሕክምና የተደረገልኝ ነው። በዛው አንድ ሳምንት ሞላኝ። ከሞላኝ በኋላ ሴትዮዋን እንድትመልሰኝ በተደጋጋሚ ስጠይቃት እኔ አንቺን ለመመለስ $1000 ከትኬትሽ ውጪ ትከፍኛለሽ አለችኝ። በዛ ሰዓት ደግሞ ትኬት 27 ሺህ ብር ነበርና $1000ን ከፍለሽኝ ትኬትሽን 27 ሺህ ብር ችለሽ ክፈይኝ እና በ24 ሰዓት ውስጥ መልስሻለሁ አለችኝ። ከዛም በኋላ ሲቀጥል እንዴት ነው ይሄን ብር እኔ እዚህ ያለ ሁኔታ አልሰራሁኝም፣ ከዚህም የመጣሁበትን ሁኔታ ታውቃለች እና እንደዚህ እንደዚህ ይሄን እኮ ማድረግ አልችልም ምናምን አልኳት። በዛው የራስሽ ጉዳይ ነው ብላ ከዛ በኋላ እኔን ልታናግረኝ ፈቃደኛ አይደለችም።
ከዛ እዚህ ባለው ቤተሰብ ሂደው እንዲያናግሯት አስደረግኩኝ። ሄደው ሲያናግሯት ይህንኑ ነገረቻቸው። ደግመው ከመጡ ወደ እንደውም ከፍ ያለ ብር እንደምጠይቅ ለሲስተር በማስፈራራት ነገረቻት። ከዛን ምንም ማድረግ አልቻለም። እነሱም እዚህ የሰራተኛ ማህበራዊ ምናምን ሄደው ነበረ። እዛም ሄደው ሊረዳቸው ፈቃደኛ ነበረ። ግን እሷን ካናገረ በኋላ በስልክ እሱም ግዴታ ነው ምናምን ማለት ጀመረ እና እሷም በቃ በምንም ሁኔታ እኔ ነጋሪት ሚዲያ ላይ አስነግሬያለሁ፣ የታወጀ ነገር ነው፣ ወደዚህ መመለስ ከፈለገች ይህንን ወጪ መሸፈን ግዴታ አለባት አለች። አስበከዋል። በዛ ሰዓት እኔ በጣም ነው ተስፋ የቆረጥኩት እና ቪዲዮም እንድሰራ እንድወጣ ያደረገኝ እሱ ነው። Even ይሄን ሁሉ ጊዜ በጣም እያነሳ ፎቶ ልክላታለሁ እና ስለ እያንዳንዱ ሁኔታ ስልክላት ይሄ እኮ ምንም ማለት አይደለም፣ በእኛ ቤት ውስጥም ያለ ነገር ነው ትለኝ ነበረ በተደጋጋሚ ማለት ነው። እና መድኃኒት እልክልሻለሁ ዛሬ በምትመጣ ልጅ ይሄን ተጠቀሚ ምናምን ትለኛለች። እጠቀማለሁ። ከዛን ከአንድ ሳምንት ምናምን በኋላ ሌላ ቤት ገባሁ እና የገባሁበት ቤት እንኳን ጥሩ ነበሩ። አዎ፣ ግን እኔ ስለሚያመኝ ራሷ ናት የመለሰችኝ። ሲያዩ በቃ እየሰራሁ እኔ ደም ይፈሰኛል፣ ይነስረኛል። ለነሱ ደግሞ ይሄ ከባድ ነው። ምክንያቱም እኔ ሲወስዱኝ ብዙ ብር አውጥተው ነው የሚወስዱኝ እና እኔን እያስታመሙ ይሄን መቋቋም አይችሉም። ከዛን ወዲያው ሴትዮዋ ከ15 ምናምን ቀን በኋላ መለሰችኝ ወደ ቢሮ ማለት ነው። እኔ ጋናዊ ነው መውሰድ የምፈልገው እና አንቺ ማሞሻል ወደ ሀገርሽ መግባት እንዳለብኝ ምናምን ነግራኝ መለሰችኝ። ከዛም በቃ እዛው ደግሞ አሁንም ሌላ ቤት ሊቀይሩልኝ ማለት ነው። ያቺ ስትመልሰኝ እንደገና እንግዲህ ሌላ ሰው አያውቅማ ይሄንን ወደ ሌላ ስራ ወደ ሌላ ሰው ሊያስቀጥሩኝ ማለት ነው። ከዛን ያለውን ሁኔታ ነገርኳት። እንዲህ እንዲህ ልትመልሰኝ ነው ስትል እዚህ ላለችው ደውዬ ብትመልስሽም መጀመሪያ ካሉት ሰዎችሽ ጋር ያለውን ፍርሚያ ለማስተካከል ነው እንጂ ተመልሰሽ እዛው ቤት ትገቢያለሽ አለችኝ። ከዛ ስትለኝ አሀ እንደዛ ከሆነ ጥሩ ነው አልኩና ቢሮ ሄድኩኝ። ቢሮ ሲሄድ ሴትዮዋ ያለውን ነገር አስረድታ እዛው ቢሮ ጥላኝ ሄደች። እና በዚህ መሀል ሰውየው በቃ ሌላ ቤት እንደገና እንድገባ ነገረኝ። ከዛን አልገባም እገባለሁ በሚል በጣም ተጨቃጨቅን። ከዛን እሷ ማናገረችኝ። 3 ወር እንደምንም ስሪና ይልክሻል አለችኝ። እኔ ደግሞ በዛ ሰዓት 3 ወር አይደለም አንድ ሳምንት መስራት ስላልቻልኩ ነው ሴትዮዋ የመለሰችኝ። ከዛን ያለውን ነገር ደጋግሜ ለማስረዳት ሞከርኩኝ። ምንም እንትን ልትለኝ አልቻለችም። በዛ ውስጥ ግን ለኪዲ መልእክት አስቀምጬላታለሁ፣ ግን ኪዲ ኦንላይን አትገባም። ከዛን የሆነ ጊዜ በቃ በጣም ተስፋ ቆርጬ ባለሁበት ሰዓት ኦንላይን ገብታ መለሰችልኝ፣ በሚገርም ሁኔታ ማለት ነው። ቀልድ ሁላ ነው የመሰለኝ። ምክንያቱም ብዙ ሰው ያወራኛል እንዲህ እንዲህ ይላል። ከዛ መጨረሻ ላይ ሁሉንም ነገር ይተዋል። ከዛን ያለውን ነገር አወራችኝ። ወዲያው video call አወራ። ቢሮ ነበርኩኝ ያረፍኩት ያኔ የቢሮ ያለችበት ልጅ ነበር። ወዲያ ሁሉን ነገር አወራን። ቀጥታ እያወራን ለሴትዮዋ ደወለች። ከዛን ስትደውል ችግር የለውም ፓስፖርት ቁጥሯን እልክልሻለሁ ምናምን ብላ እሷን በ peace አውርታ እኔ ጋር ደወለች። ወዲያው ደወለችና ማናት የደወለችው ምናምን የምን ሚዲያ ነው እውነት ይመስሏታል። ከዛን ከዚህ በፊትም የሰራሹን ቪዲዮ ላይ ከዱባይ ደውሎ ነግረውኛል እና እንዴት ማናት ምናምን ብላ በጣም ጮችብኝ። ወዲያው ስልኬን እንዲቀበሉኝ ምንም አይነት contact እንዳላደርግ እና አይደለም ልመጣ ብሞት እንኳን ኢንሹራንሴን ከፍላ ብታመጣኝ እንደሚቀላት ነው አስረግጣ የነገረችኝ። በህይወት እያለሁ ሳይሆን ብሞት ማለት ነው። እና ወዲያው ምንም ነገር ሳይኖር ስልኬን እንዲቀበሉኝ አደረገች። እኔ ግን በዛ ሰዓት ያለሁበት የቢሮዋ ልጅ ትንሽ ጥሩ ስለነበረች ወዲያው ለቅዴ ያለውን ነገር አስረዳኋት። ያለውን ሁኔታ voice አድርጌላ በጣም ሰውነት የለ shake እያደረገ እየተንቀጠቀጥኩ ነው ያወራኋት። ምክንያቱም ስልክ ከተቀበሉኝ ምንም የማገኝበት መንገድ የለም። ቢሮ ውስጥ ደግሞ ምንም ሆንክ ምንም መናገር ካልቻልክ በቃ ምንም ማንም ይደርስልክ የለም። ወዲያው ቅድስት ከኤምባሲ ጋር ጆርዳን ካለ ማለት ነው ቢሮ ያሉ ሰዎች እንዲነጋገሩ ምናምን አደረገች። ወዲያው ነገሮች መስተካከል በሚገርም ሁኔታ በፍጥነት ነገሮች መስተካከል ጀመሩ። ዛሬ ላይ እዚህ ደርሻለሁ።
እዚህ ሆነክ ነገሮችን ስታያቸው እንደዛ አይመስልህም። አረብ ሀገር በቃ የተደላደለ በጣም ሰርተክ የምትለወጥበት ነው የሚመስልክ። ነገር ግን እዛ ሄደክ ስታየው፣ እኔ ከዚህ በፊት ሳልሄድ በፊት ብዙ ሰው ማለት እንደዚህ በቃ ጥሩ አይደለም ምናምን ሲለኝ፣ አይ ከዚህ ካለው ችግር አይብስም፣ ካለው ችግር ስለማይብስ እዛ ሄጄ እሰራለሁ፣ ነገሮች ደግሞ ጥሩ ሆኖ ነው የሚታዩኝ እላለሁ። እና እዛ ስሄድ ያገኘሁትና እዚህ እያለሁ የማስበው በፍጹም አይገናኝም። እዛ በቃ ጥሩ ነው፣ ማንም ሰርቶ እየመጣ አይደል ምናምን ነው የምለው። እኔ ጥሩን ብቻ ነው፣ ምክንያቱም ካላየኸው አንድ ነገርን እርግጠኛ መሆን አትችልም። ስታየው ብቻ ነው፣ በዛ ነገር ውስጥ ማለፍ ይጠበቅብሃል። እና እኔም በቃ ሰው ሲለኝ ለክፋት ነው ያለኝ፣ ሀበሻ ድሮም በቃ ሰው እንዲለወጥ አይፈልግም ነው የምለው። እና እዛ ከደረስኩ በኋላ አንዳንድ ጓደኞቼ ራሱ እና አትወስጂኝ ምናምን ሲሉ ጌታ ጆርዳን ግን እንደዛ አይደለም። ምንም አይነት freedom የለውም። አይደለም ልትወስድ ለምንም ውጭ አትወጣም። ስልክ እንኳን ስለማትጠቀም በምንም ሰውን ለመውሰድ ምናምን አትችልም። ከዛ እዚህ እኮ ያለው እንዲህ ነው ምናምን ስል ለምቀኝነት ያልኳቸው ነው ይመስላቸው። እኔ ራሱ መምጣት ፈልጋለሁ ምናምን ምናምን ብዬ ስነግራቸው አረ ከዚህ ሀገር ኑሮ እዛ ብትሞች ይሻላል ነው የሚሉት። ግን እዛ ስትሆን ደግሞ እዛ በህይወት ከምትኖር እኔ ያልኩት መጨረሻ ላይ ኢትዮጵያ ሆኜ ብሞት በጣም ደስተኛ ነኝ። እዛ በህይወት ከምኖር ማለት ነው። አረብ ሀገር በጣም ስቃይ ነው። እኔ እንጃ፣ እኔ ለማንም አልመኝም። ያሳለፍኩት ጊዜ በጣም ብዙ ነው። አንደኛ እዛ ስትሆን በጣም ትሰራለህ፣ እንቅልፍ የለም፣ የምትተኛበት ትንሽ ሰዓት ነው። በዛ ላይ ደግሞ ሴት ስትሆን ብዙ አይነት ጾታዊ ትንኮሳዎች ይከሰቱብሃል። ወንድ ያለበት ቤት ነው የምትኖረው፣ ነፃነት የለህም፣ ስራ ነው። እኔ ደግሞ በዛ ላይ ያመኛል፣ ህመም አለኝ። በጣም ሲነስረኝ ይጥለኛል፣ ሲጥለኝ ያነሱኛል። ከዛን ትንሽ ከተነሳው በኋላ ፊቴን ታጥቤ ወደ ስራ ነው የምገባው፣ እያመመኝ ማለት ነው። እግሬ ሁላ መቆም እስኪያቅተው ደግሜ ወድቃለሁ። ውሃ እየገለበጡ ያነሱሃል። ከዛን ወደ ስራ ትገባለህ። በቃ በጣም ይሄ ነው ከምልክ እኔ ከብዙ ስቃይ ነው ብቻ የወጣሁት። አላውቅም። ብዙ ሴቶች አሉ ማለት በዚህ ውስጥ የሚያልፉ ማለት ነው። ብዙ ጠንካራዎች አሉ። ይሄንን አልፈው ደግሞ ኮንትራታቸውን የሚጨርሱም አሉ። እኔ ግን አልቻልኩም። ከኔ አቅም ጋር አልሄደም። በቃ እሰራለሁ፣ ያመኛል። Even ሕክምና ተደርጎልኝ እንኳን አልተሻለኝም። ምንም የተሻለኝ ምንም ለውጥ አላየሁበትም። እዚህ ያለችውንም ደግሞ እንደዚህ ለውጥ አላገኘሁበትም ስላት ደጋግማ ብዙ ሕክምና ማግኘት እንደምችል ብዙ ቦታ ሄጄ እንደሚያሳክሙኝ ነው እንጂ የምትነግረኝ ወደዚህ ለመምጣት ሳስብ እሱን አትቀበለኝም። የቢሮዬ ኃላፊ ቤት ነው እና እያጸዳው ምናምን እንዲህ በቃ ሲደግመኝ ለትንሽ ደቂቃ ቆየሁኝ፣ ቆምኩኝ። ከዛ ቆምኩኝና አዞረኝ። ሲያዞረኝ ራሴን ስቼ ስወድቅ ይታወቀኛል። ደጋግማ ውሃ እየደፋች በመጥረጊያ ስትመታኝ ማለት ነው፣ ንቂ ንቂ እያለች። እና እኔ የሆነ እንደሰመመን ህመሙ ሁሉ ነገር ይታወቀኛል። እና በቃ ለመንቃት እሞክራለሁ፣ አይፈቅድልኝም፣ አሞኛል በጣም። እና በቃ በዛ ውስጥ ደጋግማ በመጥረጊያ፣ በቁም መጥረጊያ ማለት ነው። እና ወዲያው እንደምንም ለመረጋጋት ሞክሬ ነቃሁኝ። ከነቃው በኋላ የሰውየው ቤት ነው ነግሬሃለሁ። እሱ ቤት የለም። ስሪ ያለችኝን ስራ ትቼ ለደቂቃዎች ቁጭ አልኩኝ። እንደ ድንገት መጣ እሱ። መጣና ተቀመጪ ምናምን ሲለኝ እዚህ ቤት በፍጹም አልቀመጥም፣ ቢሮ ውሰደኝ፣ እኔ በቃ ቢሮ ነው የምቀመጠው አልኩት። ከዛም የተናደን ቢሮ ወሰደኝ። ከዛ ቢሮ ሄጄ እዚህ ላለችው ነገርኳት። ስነግራት ምንም አልመሰላትም። በቃ አናግረዋለሁ፣ ሌላ ቤት ቀይረሽ ስራ ትሰሪያለሽ ነው ያለች። በፊት የነበርኩበት ቤት በጣም ስቃይ ቢሆንም ሁለተኛ ላይ ግን ስልክ ጥሩ በጣም በቃ ጥሩ ጤናማ ብሆን እሰራለሁ እዛ ቤት ብዬ አስባለሁ። ምክንያቱም ከዚህ የሄድኩት አላማ አድርጌ ለመስራት ነው። እሷ ባትመልሰኝ መልሽኝ አልልም። ስራም ይሄን ያህል አታበዛብኝም። Even ታግዘኛለች። እዛ ቤት ስኖር፣ መጀመሪያ የነበርኩበት ቤት ስኖር እኔ የነካሁትን እቃ ለመንካት አይፈልጉም።
እና እዚህ ቤት ግን አብራኝ የበላች ብዙ ነገር በቃ ብዙ ሳምንትም ቢሆን ማለት ነው በጣም ጥሩ ቤት አሳልፌያለሁ። ግን ራሷ መለሰችኝ። ምክንያቱም ኪሳራዋ ነኝ እና ስትመልሰኝ እዚያ ያለችው ሌላ ቤት ደግሞ ነው ያለችኝ። ሌላ ልጅ ያለበት ቤት ምናምን ትገቢያለሽ። እንደ አዲስ እዛ ስትገባ መጀመሪያ ቪዲዮ ትሰራለክ ማለት በቃ እኔ ከዚህ ከዚህ ነው የመጣሁትኝ ስራ መስራት እንደምትፈልግ ማለት ነው። ስሪ ሲሉኝ እኔ አልሰራም ቪዲዮ፣ ምክንያቱም የምሰራበት አቅምም የለኝም። ከዛ እንዲህ እየተከራከርን ባለበት ሰዓት ኪዲን አወራኋት። የመጨረሻው ጊዜ even ትኬት የቆረጠችልኝ ኪዲ ናት።
አወራሻት ኪዲን፣ ከዛ video call ኡ ተቋረጠ።
አዎ ተቋረጠ። ድምጽ መልእክት ትቼላት ስልኬን በቃ ቢሮ ውስጥ ደግሞ አንድ ጥሩ ልጅም አለች እና ስልኬ እሷ ቤት ነበር ያን ቀን ያደርኩት እና ስልኬ እንዲቀበሉ ምናምን እቺ ደውላ ነገረቻት። ከዛን እሷ ትንሽ ደቂቃ አውሪና ስልኩን አስቀምጫ አለችኝ። ከዛም ባለኝ ፍጥነት ለኪዲ ስልክ የእህቴን ስልክ ቁጥርና ስላለሁበት ሁኔታ አስረዳት፣ voice አረኩላት ማለት ነው። እና እሷም ወዲያው ኤምባሲ ጋር connection አድርጋ ጠዋት ወደ ኤምባሲ እንዲወስዱኝ አደረገች። ወዲያው ጠዋት ኤምባሲ ወሰዱኝ። እዛ ኤምባሲም ያለውን ችግር ሁሉንም አንድ በአንድ አስረዳሁኝ። እንድመለስ ትኬቴን ችዬ እንድመለስ ፈቀደልኝ። ምክንያቱም ካለው ነገር ህመም ምናምን ባይኖረኝ አይፈቀድልኝም ነበረ፣ ግዴታ ነው። አዎ እና ያለውን ነገር ሀረብም አለ አበሻም አለች፣ ሁሉንም ነገር አስረዷት። ትኬቴን ችዬ እንድመለስ ተፈቀደልኝ። ከዛን ትኬቴን ችዬ እንድመለስ ሲፈቀድልኝ ትኬት የሚቆርጥልኝ በዛ ሰዓት የለም ነበረ። ለኪዲ ሁሉንም ነገር እንደምትቆርጥልኝ ነገረችኝ። ከዛን እሺ ወደ ቢሮ ተመለስኩኝ። ትኬት ለሐሙስ ተቆረጠልኝ። በዚህ መሀል ትኬት የቆረጥኩልሽ እኔ ነኝ አለችኝ ሴትዮዋ። እኔ ጋር ባለው ብር ነው ሰውዬው ነው ትኬት የቆረጠልሽ አለችኝ። ከዛ ነገሮች እንዳይበለሻሹ ማለት ፓስፖርት ሁሉ ነገር የእሷ እጅ ስለሆነ እሺ አልኳት፣ ችግር የለውም እና እዚህ ስመጪ 24 ሺህ ብር ትከፍያለሽ፣ ወላሂ ሀቄ ነው አለችኝ። ከዛ ምንም አላልኩኝም። አይ ጥሩ ነው እሺ እኔ ልግባ እንጂ ከፍላለሁ አልኳት። እና ትኬት የተቆረጠልኝ ለሐሙስ ነበረ እንደ ድንገት እና ለሐሙስ ነበረ። ከጆርዳን ሳውዲ ብዙ ሰዓት ስለምቆይ ቪዛ ተጠየቅኩኝ እና በዛ መሀል ማስተካከያ ግዴታ ትኬቱን የቆረጠው ሰው መገኘት አለበት እና ትኬቱን አንቺ ስለቆረሽልኝ እንዴት ነው ማስተካከል የምችለው ምናምን አልኳት፣ ሴትዮዋም ማለት ነው። አይ ካናዳ ደውዪ አለችኝ። ከዛን እንዴ ቆረጣችሁልኝ እናንተ ስለሆናችሁ ኤርፖርት ውስጥ ሆኜ ነው።
ቆይ እንዴት ወጣሽ ከቤት? አሁን ከኤምባሲ ተመለሽ?
ከኤምባሲ ተመለስኩኝ፣ ቢሮ ገባሁኝ እስከ ሐሙስ ድረስ ማለት ነው።
ሰላም ነው ቤቱ?
ሐሙስ ደረሰ። ማታ ላይ ነው የምበረው። ከዛን ሐሙስ ሲደርስ ሐሙስ ወደ ኤርፖርት ሄድን። ኤርፖርት እንደደረስን ቪዛ ጠየቅኩኝ። ሳውዲ ላይ ብዙ ሰዓት አንድ ቀን ምናምን ስለማርፍ ማለት ነው። ቪዛ ስጠየቅ ግዴታ ትኬቱን የቆረጠው ሰው ማስተካከል አለበት ለነገ አጭር ሳውዲ ላይ አጭር ቆይታ እንዲኖረኝ ማለት ነው። ከዛም በዛ መሀል ደግሞ ትኬቱን የቆረጠችልኝ ኪዲ ናት እና እቺ ጋር ስደውል ስነግራት ሰውየው አይ ካናዳ ደውይና ስላለው ነገር ንገሪያት አለኝ። ከዛም ብር ያስጨምራል ትኬቱን ወደ ነገ ለማዘዋወር ማለት ነው። ከዛን እሺ አልኩና ሴትዮዋን ስጠይቃት ዝም አለችኝ። የራስሽ ጉዳይ ነው ምናምን፣ ይሄን ብር ካልጨመርሽ እንደገና እኔ ብዙ ወጪ አላወጣም ምናምን አለች። ከዛን ለኪዲ ነገርኳት። ኤርፖርት ካሉ ሰዎች ጋር አወራች። ለነገ ማስተካከያ ያደረገችልኝ። ከዛን ወደ ቤት እንመለስ ሲል አልመለስም አልኩት። ኤርፖርት ነው ያደርኩትኝ። እዛ ከተመለስኩኝ በቃ አይመልሱኝም። አንደኛ ደግሞ የኪዲን ቪዲዮ ተለቋል አየሁት።
ከወጣሽ በኋላ ነበር የተለቀቀው
ነበረ። ግን እኔ ወደዚህ አልመጣም፣ መንገድ አልጀመርኩም። ቪዲዮ ልክ እንዳየሁት ነው ኤርፖርት አልሄድም አልኩኝ፣ ወደ ቤት አልሄድም አልኩኝ። እና እዚህ እንዴት ነው የምታድሪው ምናምን አለኝ። ጠዋት ነገ 7 ሰዓት ላይ ነው ጉዞ መጀመረው ማለት ልክ ዛሬ ማለት ነው። በጣም ብዙ ሰዓት እኮ ነው ሲለኝ ብሞት አልመለስም አልኩት። ከዛን አዎ እዛ መጀመሪያ ስኖርበት የሰጠችኝ 70 ዲናር ነበረ የእነሱ ክፍያ። እሱ ግዴታ ያስፈልገኛል ነገ ጠዋት ለመለስ ሀንጪ አለኝ። እንካ ውሰድ አልኩትና ሰጠሁት። እና እዚህ ውስጥ ምን ልበይ ነው እንዴት ልታድሪ ነው ምናምን አለኝ። ችግር የለውም እንዴት እንደማድር ነው ያሳይካለሁ አንተ ብቻ ሂድ አልኩት።
ኤርፖርት ውስጥ እንደዚህ ቁጭ ብዬ አነጋሁ እና አነጋውና ጠዋት ጠዋት ነው መምጣት ያለበት እሱ፣ ምክንያቱም ብዙ ፍተሻዎችን እስክታልፍ ለ7 ሰዓት ነው በረራው፣ ቶሎ ሰዓት ይረፍዳል። እሱ ጠዋት እኔ ስደውልለት አያነሳም። በቃ እኔ ደግሞ በቃ ቪዲዮን እሷ አይታ እንዳት ፓስፖርቴ እሱ ጋር ነው ያለው፣ እንዳትሄድ ምናምን ብላ ነው እንዴ ምናምን ብዬ በጣም ጨነቀኝ። ለኪዲ ያለውን ነገር ነገርኳት እና እሷ እዚህ ካለችው ራሄል የምትባል ጆርዳን ያለች ኤምባሲ ምሰራለች፣ ከእሷ ጋር አውርቶ ሰውየው መጣልኝ እና ነገሮች ሁሉንም ነገር አስተካክልን አለፍኩኝ እና 7 ሰዓት ተኩል ላይ ወደ ሳውዲ በረራ አደረግኩኝ።
ምንም ምግብ ሳትበይ ሳትተኝ ቁጭ ብሎ
በዛ ውስጥ አዎ፣ ምክንያቱም እጄ ላይ ያለውን ብር እሱ ወስዶታል። ግን እዛ ቢሮ እያለው ያስፈረሙኝ ወረቀት ነበረ ሙሉ ደሞዜን እንደተቀበልኩኝ እና ፈረሚ ሲሉ ፈርሜ ያለው፣ ምክንያቱም አልፈርምም ብልም ሌላ ጭቅጭቅ ነው። በሰላም ራሴ በራሴ ፍቃድ ወደ ኢትዮጵያ እየተመለስኩ እንዳለውና ሙሉ ደሞዜ እንደተሰጠኝ በዛ ሰዓት በእርግጥ ብሩ እጄ ላይ ነበረ። ከፈረምኩ በኋላ ነው ይሄ ብር እንደሚያስፈልጋቸው የነገሩኝ ማለት ነው። ኤርፖርት ለመግባት ይሄ ብር ያስፈልጋል አለኝ። ተምኖ እኔ ያለኝም ማለት ነው። ከዛ ችግር የለውም ካቢ ሰጠሁት እና ኤርፖርት ደረስኩኝ። እዛ ከደረስኩ በኋላ ሀበሻ አገኘው ወደ ሳውዲ የምትሄድ እዚህ ጆርዳን የሰራች እና በጣም ጥሩ ልጅ ነበረች። ያለውን ነገር እንዲህ ምናምን ሳስረዳት ከእሷ ጋር አብረን በላን። ብቻ በቃ እዚህ ደረስኩ።
ምን ተሰማ? ሀገሬ እገባለሁ ብለሽ እራሱ አስበሻል?
አላሰብኩም። ምክንያቱም በዛን ጊዜ ሳየው እሷ መጀመሪያ ለለቀኩት ቪዲዮ ራሱ ሴትዮዋ ሞት ፈርዳብኛለች። ብትሞች እንኳን አይደቀኝም ብላኛለች። አይደለም ይሄ ቪዲዮ ደግሞ መለቀቁ ስታይ even ከእሷ ጋር ያወሩት ምናምን አለ እና ካየች በቃ ትሙትና ሬሳዋን ባመጣ ይቀለኛል እንደምትለው እንደዛ ብታደርግ ነው የመሰለኝ። አላመንኩም። በቃ በሆነ ነገር በሆነ ስህተት የሆነ ስህተት ተፈጥሮ እዚህ ሀገር እንድቀር ያደርጉኛል ምናምን እያልኩ ነበር። በዛ መሀል ጌታ አንተ ፍቃድ ይበልጣል እና በቃ እያልኩኝ ሳውዲ ስገባ ማመን ጀመርኩኝ። እና ሳውዲ ከገባው በኋላ በቃ እኔ እንጃ ምንም ባይኖረኝም በጣም ነው ደስተኛ የሆንኩት። ፍለቀለቃለሁ፣ ስቃለሁ። አሉ እንደኔ ከብዙ ሀገር ሳይሰሩ ምናምን እየመጡ ያሉና ያለቅሳሉ ቁጭ ብለው ለምን እንመለሳለን ብለው ማለት ነው። በህመም ምክንያት ነው ድርጅታቸው በራሱ እየመለሳቸው ያለው። ግን አዎ ለምን ብለው በጣም ያለቅሳሉ፣ እንዴት ወደ ኢትዮጵያ እንደሚገቡ ምናምን ሳይ እኔ ግን ከዛ እኔ ከጆርዳን ከወጣሁ በኋላ በፍጹም አላለቀስኩም። ቁጭ ብዬ ስቃለሁ፣ እንዴት እንደዚህ ትላላችሁ ምናምን እያልኩኝ ይገርሙኛል። ከዛ ሁሉም በቃ ይገረማሉ። እንዴት ነው 3 ወር ሰርታ የምትስቀው የምትፍነከነከው ይላሉ። ቁጭ ብዬ እኔ ምንም አይደንቀኝም። ከዛ እንዴት ደስተኛ ትሆኛለሽ፣ እኔ ጨምሬ ብሰራ ደስ ይለኛል ምናምን ትላለች፣ ብዙ አመት የቆየችው ራሱ ማለት ነው። ከዛ አይ እኔ ብገባ ምንም ሳይኖረኝ ገብቼ እዛ ወይ ትምህርቴን እማራለሁ ብቻ እዛ ምንም እየሰራሁ ሀገሬ ላይ ብኖር ይሻለኛል ምናምን እላቸዋለሁ። እና በቃ እነሱን ሳይ ይገርመኛል። ብቻ አሳለፍኩኝ፣ አለፍኩኝ። ይህም ቀን አለፈ። ሳውዲ ገባን። ሌሊት እንደ ኢትዮጵያን አቆጣጠር 5 ሰዓት ላይ ነው ጉዞ የምትጀምረው እና 5 ሰዓት ላይ ጀመርን። ኢትዮጵያ 8 ሰዓት ደረስን። ፍተሻ አለ። እሱን ሁሉ ምናምን እስክታልፍ ደግሞ 9 ሰዓት 9:30 ይሆናል። በዛ መሀል እስኪነጋ ቁጭ አልን። ብዙ ሰው ቁጭ ብሏል። ወደ ተቀባይ የሌለው ልክ እንደኔ ያልኩክ የመጣ አለ። ድርጅቱ በራሱ ወጪ ምንም ሳይል የሸፈነው በህመም ምክንያት ብዙ ስላሉ እነሱ ቁጭ አሉ። ሲነጋ ያው ሁላችንም ቦታ ቦታችንን ያዝን። እውነት ይሄ ቀን የሚደርስ አልመሰለኝም። በእርግጥ የማያልፍ ቀን የለም። ማይነጉ የሚመስሉ ልጆች ነግተው አይቻለሁ። ግን በቃ የሚደርስ የሚደርስ የማይመስል ጊዜ አለ እና ህልምህን ጌታ ነው ቁጭ ብዬ አጠገቤ ላለችው ልጅ ጂጂ ህልም ነው እንዴ እላታለሁ።
በጣም ጓጉተሽ ነበር።
Plane ውስጥ አብረን ነው እንደ ድንገት የተቀመጥነው ከጆርዳን አንስቶ እስከ ኢትዮጵያ ማለት ነው። እና በጣም ጥሩ ልጅ ናት። እና ህልም ነው፣ ኧረ ህልም አይደለም በእናትሽ እያለች ትነግረኛለች፣ ታስቀኛለች። በቃ treat እያደረገችኝ ነው እዚህ ያመጣችኝ ማለት ነው። እና በቃ ህልም እስኪመስለኝ ድረስ ነው እኔ በጣም ደስ ያለኝ ማለት ነው። እንዳልኩ ደግሞ ብዙ አሉ እዚህ መግባታቸውን የማይፈልጉ፣ እዛ ቢሞቱ የሚመርጡም አሉ። እንግዲህ የሰው እንትን ይለያያል። እዚህ ያለው ነገር ለእነሱ ከባድ ሊሆንም ይችላል።
እኔ ቶሎ ተመለስኩኝ። በዚህ መሀል አሉ ብዙ ቪዲዮ የሰሩ ልጆች አሉ፣ አይተህ ከሆነ እዛው ጆርዳን ነኝ እያሉ ማለት። ጆርዳን በጣም የስቃይ ሀገር ነው። ከቤት ቤት ይለያያል። በእርግጥ ግን እምብዛ በጣም ብዙ ቤት ስቃይ ነው። አለች ዩቱብ ላይ አሁንም እንደዚህ ቪዲዮ የሰራች፣ ሽንት ቤት ውስጥ 3 ቀን ተደብቃ ምናምን ያሳለፈች ሴት። እና በቃ እሷ ምናምን እያየው እንዲህ እያለቀሱ ሁሉም ጆርዳን ጆርዳን ሲል የባሰ ደግሞ ምን እንደሚሰማት እዛ ስሆን በቃ እኔ በጣም ነው የምፈራው። በዛ ላይ ደግሞ ኮንትራት ፈርሜ ጠቅልለው አንድ ቤት ከወሰዱኝ ማለት ነው አይመልሱኝም። ኮንትራት ከተፈራረምኩ አዎ እስከ 2 አመት፣ እስከ 2 አመት ከ3 ወር ነው ከ4 ወር ምንም ቢሆን አይመልሱህም።
ኮንትራት ፈርመሽ ከሄድሽ ማለት ነው።
እነዚህ ሴቶች እንደዛ ናቸው። ኮንትራት ተፈራርመው የገቡ ናቸው። እና መጨረሻ ላይ አንዷ የመጣች ይመስለኛል ከብዙ ስቃይ በኋላ ማለት ነው። እና እኔ ግን በጣም ባጭር በጣም እድለኛ ነኝ በነገር ላይ።
ሁሉ ነገር አለፈ። ለኪዲ ነገርሻት ምናምን። ያ አረብ ሰውዬ ፓስፖርትሽን ይዞ ሲመጣ ምን ተሰማሽ?
እኔ አው ምክንያቱም በቃ ቪዲዮ አየር ላይ ውሏል፣ አይመጣም።
አይመጣም ብለሻል አንቺ።
አሁን ኤርፖርት ውስጥ ደግሞ ከዛ ሰዓት እየራበኝ ነው። በዛ ላይ አስበው ቁጭ ብዬ ነው ያደርኩት። እና ኤርፖርት ውስጥ ደግሞ ከዛ ሰዓት በላይ መቆየት አልችልም፣ ግዴታ መውጣት አለብኝ ሰውየው ካልመጣ ማለት ነው። እና በቃ የሚመጣ አልመሰለኝም። ቁጭ ብዬ ያለው ዝም ብዬ ማለት ነው። ቁጭ በይ ማታ ቁጭ በይ ያለኝ ቦታ ነው ቁጭ ያልኩት። እና በዚህ መሀል ብዙ ሰዓት ከቆየ በኋላ ድንገት ሳየው እሱ አልመሰለኝም፣ ወይ ደግሞ በቃ ቪዲዮን አይቶ ፓስፖርቴን ሳያመጣ መልሶ ይዞ ሊሄድ ነው የመጣው ነው ያልኩት። ከዛን እንደዚህ ውስጥ ለመግባት እነሱ ኤርፖርት ውስጥ ባጅ ይሰጣቸዋል። እሱን ካደረጉ ነው እስከ ውስጥ ድረስ ያለ ፓስፖርት እነሱ ማለፍ ይችላሉ። እና እሱን ሳይ ሊያሳልፈኝ ይሁን ምንድን ነው ይሄ ሰውዬ ምናምን አልኩኝ። ከዛን መጣ፣ ባጁን አድርጓል። ፓስፖርቴ የለም ኪስ ውስጥ ነው። በጣም እየደነገጥኩኝ ሄድኩኝ። ከዛ ሲሄድ እያስተካከለልኝ ፍተሻዎቹን እንዳልፍ ምናምን እየረዳኝ ነበር እና አለፍኩኝ። ፓስፖርቴ መጨረሻ ላይ ነው እንግዲህ እዛ እሱ ማይገባበት አለ እንግዲህ። ከዛን እሱ ጋር ስንደርስ ቲኬቴንና ፓስፖርቴን ሰጠኝ። ስጠኝ አላመንኩም። በዛ መሀል ጂጂ የምትባለዋን ልጅ እዛ ፍተሻ ውስጥ አግኝቻት ነበርና ከእሷ ጋር እንዳላወራ አስጠንቅቆኛል። ከለራችን ይመሳሰላል እና ትንሽ እሷን ሳይ ፈገግ ብያለሁ።
አበሻ
እሷን ፈገግ ስትል እንዳላወራ ምናምን አደረገኝና አለፍኩኝ። ጥያት እሷ ብዙ ሻንጣ ስለያዘች በጣም ቆይታለች እና ጥያት ሄድኩኝ። እና እኔ እዛ ከገባው ከብዙ ሰዓት በኋላ እሷ መጣች። ለድንገት አንድ ወንበር ነው የተቀመጥነው ኤርፖርት ውስጥ። እሷ መጣች። እሷ እንግዲህ ብዙ አመት ኖራለች፣ ገንዘብም አላት እና ምግብም ውሃም ውሃ ራሱ የለም። ከዛን አበላችኝ፣ ያጣችኝ ያለውን ነገር እያወራን በቃ እያበረታችኝ የሳውዲ plane ውስጥ ገባ፣ ሳውዲ ገባ ማለት ነው። አብረን ቁጭ ብለን እያወራን ማለት ነው። እና እስከዛ ድረስ በቃ ህልም ነው እላታለሁ። ህልም አይደለም ምናምን ትለኛለች። እና እውነት ነው እውን ነው፣ እኔን እኮ አታውቂኝም አሁን ያወቅሽኝ እውን ነው እውን ነው ትለኛለች። ከዛ አለፍን። ብዙ ኢትዮጵያዎችን አገኘን ሳውዲ ላይ። እዛ ያ በቃ ብቻ እዛ የጆርዳን ኤምባሲ ኤርፖርት ውስጥ ሆና በጣም የታመመች ሴት፣ ጭንቅላቷን የሳተች ሴት ምናምን ነበረች እና ሀበሻ ናት። እና በቃ ራሷን በጣም ነው የምትነጨው። እና ሰውየው እስኪመጣ አያታለሁ። ሊሸኟት ነው ወደ ኢትዮጵያ ማለት ነው። ካልመጣ በቃ እኔ እንዲህ ማብድ ማብድ ነው የመሰለኝ። እሷ ምናምን ሰዓት በቃ ሁሉ ነገር ታውቃለህ ይጨልምብሃል። ልጅቷ ሞላ ጎደል ለይቶላታል ማለት ነው። እና በቃ ትጮኻለች፣ ምን ትላለች፣ እንዲህ እንዲህ ፀጉሯን ትነጫለች። በዛ ላይ ሀበሻ ናት፣ አማርኛም ታወራለች፣ ኦሮምኛም እያወራች እና አለፈ። እኔም አለፍኩኝ። በቃ እንዳሰብኩት ሳይሆን በጥሩ ሁኔታ ነው ያለፍኩትኝ። እኔ ሳውዲ እስክገባ ህልም እየመሰለኝ ነበር እና በጣም
በጣም ደስ ይላል። እስቲ አሁን ደግሞ ነገ ወደ ቤተሰቦችሽ ልትሄጂ ነው።
አዎ።
እስቲ እሱን ንገሪኝ።
አሁን ነገ እንግዲህ እንደሚሄድ ሳስበው በጣም ነው ደስ የሚለኝ። እኔ በጣም ደስተኛ ነኝ። ምንም ባይኖር በቃ ቤተሰብ ይረዳሃል እና ስላለው ነገር እንዲረዱኝ ብቻ እንደሚረዱኝም ተስፋ አለኝ።
ለእኔ 3 ወር 3 አመት ነው ጌታ። ቀኑ ራሱ ስቃይ ውስጥ ስትሆን አይሄድልህም። አንድ ቀኑ አይሄድም፣ በቃ አይመሽም። ቢመሽም ደግሞ ልክ ትንሽ እንደተኛክ መነሳት ነዋ። ምንም በቃ አይሄድም። በቃ በስራ ውስጥ ስትሆን አይሄድም ጊዜው ማለት ነው። ስቃይ ውስጥ ስትሆን ደግሞ በቃ ስቃይክን ነው የምታስበው። የሆነ የሚጋራ ህመምህን የሚጋራ ሰው የለም። እንዲህ ሆኛለሁ ብለህ ለማውራት ቢያንስ ስልክ ያስፈልግሃል። እኔ even እዛ ቤት ስልክ እንኳን የተፈቀደልኝ ማለት ነው ትንሽ ትንሽ ቀን በሳምንት አንዴ በሳምንት ሁለቴ ልጅ አለኝ ብያት ነው። እና ልጅ አለኝ ስላት ከዚህ ደግሞ የገባ ወረቀት አለ single ናት ምናምን የሚል ማለት ነው። ሴትዮዋ ደውላ እዚህ ጠይቀቻት። ስጠይቃት እኔ ደግሞ ለ sister ልጅ አላት በይ ወንድም ስላለኝ ትንሽ የአክስቴ ልጅ ስላለ ከእሱ ጋር የተነሳነው ፎቶ ምናምን ነበርና ልጅ አላት በይ አልኩኝ። እዚህም ያሉ ቤተሰቦች ልጅ አላት አሉ። ከዛን ስልክ አንዳንድ ቀን መፍቀድ ጀመረች እና በዛ ምክንያት ትንሽ ሰዓት ነው እሱን የሚፈቀድልክ ወይ ለአንድ ሰዓት ትንሽ እያወራክ ይወስዱታል። እና ብቻ ብዙ አልፏል፣ ያልፋል። ነገሮች እንደሚያልፉ ከዚህ ተምሬያለሁ። በ3 ወር ራሱ መመለሴ ለእኔ አንድ ነገር እኔ ጌታን አሁንም ህልምን በቃ ማዳም መታ ንቂ ንቂ ስትለኝ ህልም ሆኖ ነቃለሁ እዚህ ይላል። እዚህ ራሱ ተኝቼ ጌታን በቃ የሆነ ተነሺ ምናምን አሞኝ ስል ተነሺ ምናምን የምትለኝ ነገር አለ ጭንቅላቴ ውስጥ። እና አሁንም መታ አሞኝ ተኝቼ ንቂ ንቂ ትለኝና ወደ ስራ ትከተኛለች ምናምን እያልኩ አስብ ነበርና ግን ያው ህልም አይደለም እና ደስ ይላል ብቻ። ያው እዛ እያለሁኝ መጀመሪያ አካባቢ እንደሚያመኝ አልናገርም። ምክንያቱም እርጉዝ ስትሆን ቤተሰብ ይጨነቃል። ግን ሲብስብኝ እዚህ እያለሁ እግሬን ያመኝ ነበርና ለእናቴ እግሬን ያመኛልና ምስላት መመለስ ቀላል ይመስላታል። ይሄን ያህል process እንዳለው አታውቅም። ተመለሽ ትለኝ ነበር እና ተመለሽ ስትለኝ አይ እላለሁ። ግን ለ sister ያለውን ነገር እነግራታለሁ፣ ሁሉንም አስረዳታለሁ። ሲብስ ደግሞ እዚህ መታ እሷን እንድታናግራት አስደርጌያለሁ። ሳስደርግም ያው ያለውን ነገር ቅድም ነግሬሃለሁ፣ ደግማ እንዳትመጣ አስጠንቅቃ ምናምን የላከቻትና ብቻ ቤተሰቤ mother ሆነ father እንድመጣ ይፈልጋሉ። አሞኛል ብዬ ነግሬያቸዋለሁ እና እንደ እማ ይነስረኛል ስላት አልፎ አልፎ እዚህም ነስሮኝ ያውቃል። እንዲህ ብዬ ቀኑ ሳይሆን እና ምንድን ነው ምናምን በቃ ተመለሺ ምናምን ትለኛለች። እኔ ደግሞ አይ መስራት አለብኝ ምናምን እላታለሁ። እሷንም ደክሞኛል ግን ለማበርታት ማለት ነው። እና ሁሉም ነገር የምናወራው ከ sister ጋር ነው። ምንም ነገር አንደባበቅም፣ እናወራለን ያለውን ነገር። እሷም እንግዲህ ልትረዳኝ ሞክራለች። እዛ ያለች ከጅማ በጣም አሟት ነው ወደዚህ የመጣችው። እንደውም እኔ ያለሁበት ሁኔታ ብሶ ማለት ነው። እና እዚህ ያለችው የምታናግራት ፈቃደኛ አይደለችም። እና ይሄም አልፎ እኔ ደስ ነው ያለኝ አልኩ። በጣም ነው ደስ ያለኝ ከማንም በላይ። ብዙ አመት ሰርቶ ደስ ላይለው የሚችል ሰው አለ፣ ተመልሶ ለመሄድ የሚያስብ ሰው አለ። እኔ ግን አሁን አረብ ሀገር ወርቅ ነው ቢሉኝ አይደለም አረብ ሀገር፣ እኔ አውሮፓ በዚህ ሰዓት አሁን ባለሁበት ሁኔታ አልሄድም። ስደት እኔ ምንም በጣም ነው በቃ ድሮ እንዲህ አይደለም የማስበው። በቃ እኔ እህል ውሃዬ ኢትዮጵያ አይደለም እያልኩ ቀልድ ነበርና ለመኖር ምናምን አልፈልግም እላለሁ። አሁን ግን እኔ የትም ሂጂ ቢባል አረብ ሀገር በጣም ተደላድሏል፣ ብር ይታፈሳል ምናምን ቢባል አልሄድም። በፍጹም እኔ ለመሄድ አላስብም። 10 አመት ሰርታ ለመሄድ የምታስባለች ብዙ፣ ግን እኔ ምንም ነገር ሳይኖረኝ ምንም ነገር ሳልይዝ በቃኝ። እኔ ስደት እንደው በእኔ ይብቃ ነው የምለው። ጓደኞቼ እንኳን አሉና እንደዚህ ያለውን ነገር ስነግራቸው ይሁን አሁን ላይ አያወሩኝም። ምክንያቱም ተናደው ማለት ነው። በዛ ላይ እኔ በቃ አትምጡ፣ እዛ ሆናችሁ ብትቸገሩ ይሻላል ምናምን ስላቸው የምቀኝነት፣ ሀበሻ በቃ የሆነ ሰው ሰርቶ ሲያልፍለት አይወድም ምናምን የሚባለው እንደዛ ነው። አንዷ ጓደኛዬ ቀጥታ እንደዛ ምናምን ብላ ተናግራኛለች። ስትለኝ አይ አላየሽም ምናምን፣ እሷም ሄዳ አታውቅም። ለዛ ነው። እና ብታይ እንደዚህ አትይም፣ እኔ ራሱ ልመለስ ነው ምናምን ስል ከምትመለሺ እዛው ብትሞቺ ስማለሁ ምናምን ነው የሚሉኝ እና በጣም ከባድ ነው።
እኔ ሰው ይሄንን ህይወት ይህ አልልም አይደለም፣ እኔ የምቀርበው እኔ ይሄንን ህይወት ለማንም ሰው አልመኝም። በጣም ከባድ ነው። እዚህ ሆነክ ምንም ነገር ሰርተክ እዛ ሆነክም ብትሰራ የምትበላው አንድ እንጀራ ነው። እዚህ ሆነክ የምትበላው እንጀራ በወጥ እንጂ እንጀራ በወርቅ አትበላማ። እና እዚህ ሆነክ እየተማርክ መስራት የሚቻልበት ብዙ መንገዶች አሉ። እና እኔ አትሰደዱ ነው የምለው። ዋናው መጀመሪያ በሰላም ገብቻለሁ እና ለዚህ መማር እፈልጋለሁ። እዛ ያለው ህይወት አሪፍ መስሎኝ ትምህርት አቋርጬ ነው የሄድኩትኝ። በቃ እኔ መማር ነው የምፈልገው። አሁን ላይ ነገዬን መለወጥ፣ ብዙ ሴቶች አሉ እንደዚህ እውነት በቃ እዛ ሆኜ እንዴት ነው እኚህን ሴቶች ማውጣት የምችልበት መንገድ በምንድን ነው ምናምን፣ ነገ ከፍ ብዬ ትልቅ ሰው ሆኜ ጥሩ የራሴ የምለው ነገር ተምሬ ስር እንዴት መርዳት እንደምችል ምናምን በጣም አስባለሁ እና መማር እፈልጋለሁ።
በመጨረሻ ከመሰነባበታችን በፊት እስቲ ማመስገን የምትፈልጊያቸው ሰዎች ካሉ እድሉ ልስጥ።
ኪዲ እውነት ጌታን ማንም በሌለበት ሰዓት ነው የደረሰችልኝ። ስልክ በምን ውስጥ እንዳለፍኩኝ እነግርሃለሁ። ብዙ ሰው ደግሞ አውርቻለሁ እና አላመነኝም። Even እንኳን ቪዲዮ ምናምን እያወራን አያምኑም እና የማያምኑበት ምክንያትም ሊኖራቸው ይችላል። ያው ብዙ አጭበርባሪ ምናምንም አለ። ግን even እንኳን አልተጠራጠረችኝም እኮ ጌታን ሳውራላት ቀጥታ እንባ እየተናነቃት ነው ያወራችኝ። ምንም የተጠራጠረችው ነገር ራሱ እኔ ሳወራት አታምነኝም፣ እንደ ሁሉም አታምነኝም። ከዛን በቃ አውርታኝ ምናምን ትዘጋኛለች ነው የኔ ሀሳብ። ምክንያቱም ከብዙ ጋር አውርቻለሁ ስላላመኑኝ ፓስፖርት ይጠይቁኛል፣ ቪዛ ይጠይቁኛል። እጄ ላይ ፓስፖርት የለም። እኔ እጄ ላይ ፓስፖርት ቪዛ ቢኖር እጠፋለሁ እላለሁ። ግን እጄ ላይ ስለሌለ እንዴት ያለ ፓስፖርት ትኖሪያለሽ ምናምን ይላሉ። እሷ ግን ይሄን እንኳን ሳትጠይቀኝ እኔ ጌታን ማመን እስኪያቅተኝ ማለት ነው። እኔ እንዲህ አይነት ሴት አለ ብዬም አላስብም። ደግሞ ሲቀጥል ራሱ ሴቶች ይረዱኛል ብዬ አላሰብኩኝም በመጀመሪያ ደረጃ ማለት ነው ጌታን። እና በቃ ብቻ በጣም የማመሰግነው ኪዲን ነው። በጣም አመሰግናለሁ። እና ሁለተኛ ደግሞ ኤርፖርት ላይ ያገኘኋት ልጅ ጂጂ ትባላለች እና እሷንም በጣም አመሰግናለሁ። ሼባው መጀመሪያ ቪዲዮ ያስለቀቀልኝ እሱንም ማመስገን ፈልጋለሁ። ያው አንዳንድ ልጆች በሱም አጋጣሚ መጥተው አውርተውኛል። ኤምባሲና አስገባሽ ምናምን ያሉኝም አሉ። በአጠቃላይ ያው ሁሉንም ማመስገን ፈልጋለሁ። ዛሬ ላይ ጥሩ ቦታ ተገኝቻለሁ።